በ2017 በጀት ዓመት የታቀዱ የልማትና የመልካም አስተዳደር እቅዶችን በቁርጠኝነት በመፈጸም የህብረተሰቡን ሁለንተናዊ ተጠቃሚነት ለማሳደግ እንደሚሰሩ የአዊ ብሔረሰብ አስተዳደር አመራሮች ገለጹ። በብሔረሰብ አስተዳደሩ የ2016 በጀት ዓመት እቅድ አፈጻጸም ግምገማና የቀጣይ ዓመት እቅድ ትውውቅ በእንጅባራ ከተማ ተካሂዷል። ሳሙኤል አማረ።
የአዊ ብሔረሰብ አስተዳደር የ2016 በጀት ዓመት የልማትና የመልካም አስተዳደር ተግባራት እቅድ አፈጻጸም ግምገማና የቀጣይ ዓመት እቅድ ትውውቅ በእንጅባራ ከተማ ተካሂዷል። በመድረኩ በብሔረሰብ አስተዳደሩ በተጠናቀቀው በጀት ዓመት የህብረተሰቡን ኢኮኖሚያዊ ተጠቃሚነትና ማህበራዊ ተሳትፎ የሚጨምሩ ሰፊ እቅዶች ታቅደው የነበሩ ቢሆንም፣ ላለፈው አንድ ዓመት ገደማ የዘለቀው የሰላም መደፍረስ ተግባራትን በታቀደው ልክ ለመፈጸም እንቅፋት ሆኖ መቆየቱ ተገምግሟል። ለ2017 በጀት ዓመት የባለፈው ዓመት ጉድለቶችን ለማካካስ ያስችላል የተባለ እቅድ ቀርቦ የተገመገመ ሲሆን፣ የግምገማው ተሳታፊዎችም የታቀዱ የልማትና የመልካም አስተዳደር እቅዶችን ለማሳካት ያላቸውን ቁርጠኝነት ገልጸዋል።
2017 ማለት ነው የሰላም ስራችን በተሻለ መንገድ የምንፈጽምበት፣ የህዝባችን የልማት የመልካም አስተዳደር ችግሮች ደግሞ አጽንኦት ሰጠን የምንሰራበት፣ በተለይም አገልግሎት ከመስጠት አኳያ የነበሩብን ስብራቶች ለጸጥታው ስጋትም መሆናቸው በደንብ የተነሳበት ስለነበረ እሱ ላይ በደንብ አበክረን የምንሰራበት ነው። በልዩ መንገድም ልዩ የሆነ ንቅናቄ ፈጥረንም በተሻለ መንገድ ጸጋዎቻችን ለይተንም የምንደግፋቸው ተቋማትም ይኖራሉ።
ህብረተሰብን ያስመረሩ የአገልግሎት አሰጣጥ ችግሮችን ለመፍታት፣ የመልካም አስተዳደር ችግሮችን በየደረጃው ለመፍታት የጋራ መግባባትና ቁርጠኝነት ተላብሰን መረባረብ እንዳለብን እየተማመን ያለንበት ሁኔታ ነው ያለው።
በብልጽግና ፓርቲ የአዊ ብሔረሰብ አስተዳደር ቅርንጫፍ ጽሕፈት ቤት ኃላፊ አለሙ ሰውነት በተያዘው በጀት ዓመት ከሰላም ማስከበር ስራ ትይዩ የህብረተሰቡን የመልማት ፍላጎት የሚመልሱ ሰፊ ተግባራት እንደሚከናወኑ ተናግረዋል።
የህዝብን ደህንነት ለመጠበቅ የሰላም ማስፈን ስራው ላይ ትኩረት እናደርጋለን። በ2016 የታዩ መልካም ተግባራትን በማስፋት በ2017 ደግሞ መከናወን የሚገባቸውና በ2016 ያደሩትን ደግሞ እንደ ውዝፍ ስራ ይዞ ተጨማሪ 2017 እቅዶችን አካቶ መፈጸም የሚያስችል የእቅድ ትውውቅ እያደረግን ያለ ነው።
በሰላም መደፍረስ ምክንያት ባለፈው ዓመት የተጓተቱና በአዲስ የታቀዱ የልማትና የመልካም አስተዳደር ስራዎችን ለመፈጸም በየደረጃው ያለው አመራር በሁኔታዎች ሳይወሰን በቁርጠኝነት ሊንቀሳቀስ እንደሚገባም ኃላፊው አስገንዝበዋል።
ብሔረሰብ አስተዳደሩ ሰፊ የመልማት አቅም ያለው ብሔረሰብ አስተዳደር ነው። ያንን የመልማት አቅም ያለውን ጸጋ በውል የመመልከት፣ አካባቢን የመረዳት እና እንደ አመራር ደግሞ exploit ማድረግና በዙሪያ ያለውን ኃይል ማሳተፍ ተቀዳሚ አጀንዳ ይሆናል ማለት ነው። በዚህ ትይዩ የህዝባችን ተጠቃሚነት የበለጠ ከፍ ለማድረግ በ2017 ርብርብ የምናደርግ ይሆናል ማለት ነው።
የአዊ ብሔረሰብ አስተዳደር ዋና አስተዳዳሪ ቴዎድሮስ እንዳለው በተጠናቀቀው በጀት ዓመት የህብረተሰቡን ተጠቃሚነት የሚያጎሉ በርካታ የልማትና የመልካም አስተዳደር እቅዶች ታቅደው የነበሩ ቢሆንም፣ በተፈጠረው የሰላም መደፍረስ ምክንያት በታሰበው ልክ ለመፈጸም አለመቻሉን ገልጸዋል።
ሰው ተኮር የልማት የመልካም አስተዳደር ተግባራትን በመፈጸም ሂደት ከአካባቢ አካባቢ ልዩነት እንዳለው አይተናል። አንዳንዱ አካባቢ በአንዳንዱ ዘርፍ የተሻለ ይሰራል፣ ሌላው አካባቢ ደግሞ በሌላው ዘርፍ የተሻለ ይሰራል። እንደ ጥቅል ወስደን ስናይ ወጥነት ይጎለዋል። ከዛም ባሻገር ደግሞ በተቀመጠላቸው ግብ መሰረት ሁሉንም ተግባራት በተቀናጀ መልኩ ከመፈጸም አኳያ መሰረታዊ ክፍተቶች እንዳሉ በጥልቀት ገምግመናል ማለት ነው።
በተያዘው በጀት ዓመት ከነበሩ ስኬቶች በመማርና ድክመቶችን በማረም የብሔረሰብ አስተዳደሩን ሕዝብ ሁለንተናዊ ተጠቃሚነት ለማረጋገጥ በትኩረት እንደሚሰራም ዋና አስተዳዳሪው ተናግረዋል።
ትክክለኛ ልክና ቅርጹን በውል የተረዳ ግምገማ ተመሳሳይ አቋምና ቁርጠኝነት ለመያዝ መነሻ ነው። የመጀመሪያው በጥልቀት እየገመገምን ያለነው በዚህ አግባብ መሆኑ መታወቅ መቻል አለበት። ስለዚህ የነበሩ ጠንካራ ጎኖቻችንና በመልካም ልምድነት ልንወስዳቸው ልናሸጋግራቸው የሚገቡትን በዝርዝር ለይተናል። መቀረፍ መቻል ያለባቸውን ድክመቶቻችንን ለይተናል። ቀጣይ በተግባር ሂደት ነው ይሄ ቁርጠኝነት ደግሞ እውን መሆኑ የሚረጋገጠው ማለት ነው።
በግምገማ መድረኩ ከሁሉም የብሔረሰብ አስተዳደሩ ወረዳዎችና ከተማ አስተዳደሮች የተውጣጡ ከ350 በላይ የጸጥታና የፖለቲካ አመራሮች ተሳትፈዋል።